ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ አስጨናቂ ወረርሽኝ ሀገራችንን ጨምሮ ዓለምን ስጋት ላይ መጣሉን ቀጥሏል። እኛም በዚህች ሰዓት ይህን በሽታ በተመለከተ የተሰሙ ትኩስ መረጃዎችን አጠር አጠር አድርገን አሰናድተንላችኋል። እነዚህ ርዕሶቹ ናቸው። መጋቢ ሐዲስ እሸቱ ለይቶ ማቆያ መግባታቸው ተሰማ። ጠቅላይ ሚኒስትር አብይ ለወረርሽኙ ዝግጅት የምግብ ባንክ እየተዘጋጀ ነው አሉ። በትግራይ ክልል እንቅስቃሴዎች ታገዱ። የኢትዮ ቴሌኮም ስራ አስፈጻሚ በድጋሚ ይቅርታ ጠየቁ። ፕሬዝዳንት ሳህለወርቅ አዲስ አበባ ተዘናግታለች አሉ። ሶማሊያ ከፍተኛ መጠን ያለው ብድሯ ተሰረዘላት። ውድ ቤተሰቦች፣ ስለ መሰናዷችን የተሰማችሁን like አሊያም comment በማድረግ አሳውቁን እያልን ወደ ዝርዝሮቹ አለፍን። መጋቢ ሐዲስ እሸቱ ለይቶ ማቆያ መግባታቸው ተሰማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር የሆኑትና በልዩ ልዩ ህዝባዊ መድረኮች ላይ ጥዑመ ሐሳብ የሚያቀርቡት መጋቢ ሐዲስ እሸቱ ከሰኞ መጋቢት 14 ቀን 2012 ዓ.ም ጀምሮ ለ2 ሳምንት በጊዮን ሆቴል ለይቶ ማቆያ ስፍራ መግባታቸው ታወቀ። መጋቢ ሐዲስ እሸቱ ቀደም ሲል በአውስትራሊያ ወይም ኒውዚላንድ ሀገረ ስብከት ስር የሚገኘው የሜልቦርን ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባቀረበላቸው ግብዣ መሰረት ለአንድ ወር ከ15 ቀን አገልግሎት ሄደው የነበረ ሲሆን፣ በዓለም ላይ በተፈጠረው ወረርሽኝ አውስትራሊያ የጋራ አምልኮን ስታግድ ጉባኤው ተቋርጦ በ15 ቀናቸው መመለሳቸውን ኢትዮ ኦንላይን የተሰኘው የዜና ድረገጽ በስልክ ከራሳቸው አረጋግጫለሁ ብሏል። በሁኔታው ምንም አይነት መደናገጥ አልተሰማኝም ሲሉ ለኢትዮ ኦንላይን የገለጹት መጋቢ ሐዲስ እሸቱ በተቃራኒው ለጸሎትና ምህላ ሱባኤ እንደገባሁ ነው የምቆጥረው፣ ጊዜውን ለጥሞናና ለንባብም እያዋልኩት ነው ብለዋል። እንዲህ አይነት ወረርሽኝ ዛሬ የጀመረ አይደለም የሚሉት መጋቢ ሐዲስ ከብሉይ ኪዳን ጊዜ ጀምሮ የሰው ዘርን ሲያጋጥመው የነበረና የምንሻገረው ነው። ሙሴ 3 ሚሊዮን ሕዝብ ይዞ እየመራ ሲወጣ በወረርሽኝና በተላላፊ በሽታ ብዙ ሰዎች ይሞቱ ነበር። ነገር ግን ይህን የሚወጣበት ሕግ ነበረው። በዚያ ሕግ ችግሩን ተወጥቶታል። በጊዜው ለይቶ በማቆየትና በማከም በሽታው ከህመምተኞች ወደ ጤነኞች እንዳይተላለፍ ጥረት ይደረግ ነበር። ማዕጠንት በማጠን የተላላፊ በሽታን ተዛማችነት ለመከላከል ጥረት ይደረግ ነበር። ውጤትም አይተውበታል ሲሉ የቅኔ መምህሩ መጋቢ ሐዲስ እሸቱ ገልጸዋል። ጠቅላይ ሚኒስትር አብይ ለወረርሽኙ ዝግጅት የምግብ ባንክ እየተዘጋጀ ነው አሉ። አደገኛው ወረርሽኝ የሚያስከትለውን ችግር ተቋቁሞ በድል አድራጊነት ለማለፍ ቅድመ ዝግጅትና መመሪያዎችን ያለማመንታት ተፈጻሚ ማድረግ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ በፌስቡክ ገጻቸው ያስተላለፉት ሙሉ መልእክት እንዲህ የሚል ነው። ዓለም አቀፉ ማህበረሰብ በሽታው ምን ሊያስከትል እንደሚችል በእርግጥ መናገር አልቻለም። ሁኔታውን ተቋቁሞ ችግሩን በድል አድራጊነት እንድንወጣ የሚያስችሉን ሁለት ነገሮች አሉ። ቅድመ ዝግጅትና መመሪያዎችን ያለማመንታት ተፈጻሚ ማድረግ። የመጨረሻው አስከፊ ሁኔታ ቢደርስ እንኳን ተዘጋጅተን መቆየታችን ጉዳቱን ይቀንሰዋል። ለዚህም የገንዘብና ሌሎች አቅርቦቶችን የማሰባሰብ ሂደትን ለማስተባበር ትላንትና ብሔራዊ የድጋፍ አሰባሳቢ ኮሚቴን አዋቅረናል። በፌዴራል ደረጃ ለይቶ የመከታተያ፣ ለይቶ የማቆያና የማከሚያ ማዕከላት ተዘጋጅተዋል። ቀጣዩ ስራ የሚያስፈልጋቸው ግብዓት እንዲሟላላቸው ማድረግ ነው። የክልል መንግስታትም ተመሳሳይ ዝግጅት ማድረግ ይቀጥላሉ። ይህ ጊዜ ከድንጋጤ፣ ከፍርሃትና ከጭንቀት ወጥተን ያሉንን ግብዓቶች ሁሉ አሰባስበን ወደ ብሔራዊ ድጋፍ ማሰባሰቢያው በመጨመር አስተዋጽኦ እናድርግ። ገንዘብ ለማዋጣት እንዲቻለን የባንክ ሂሳብ ቁጥሮችና የአጭር ጽሑፍ መላኪያ ስርዓቶች ተዘጋጅተዋል። ታታሪ አርሶ አደሮቻችንና የምግብ አምራቾች የምግብ አቅርቦቶችን መለገስ እንዲችሉ የምግብ ባንክም በመዘጋጀት ላይ ነው። እጅግ ተጋላጭ ለሆኑ ዜጎቻችን የሚያስፈልጉ ሸቀጦችን የማዘጋጀት ስራው እንዳለ ሆኖ ለይቶ የመከታተያ፣ ለይቶ የማቆያና የማከሚያ ማዕከላት የሚያስፈልጓቸውን መሳሪያዎች ማሟላትም ይጠበቅብናል። መከራ በገጠመን ጊዜ በአብሮነት እንደምንጋፈጠው በተግባር እናሳይ። ኢትዮጵያ ብለን ለምንጠራት የጋራ ቤታችን እያንዳንዳችን አስተዋጽኦና ኃላፊነት አለብን። በትግራይ ክልል እንቅስቃሴዎች ታገዱ። የትግራይ ክልላዊ መንግስት የአሳሳቢውን ወረርሽኝ ስርጭት ለመከላከል የሚያስችል ውሳኔ ማሳለፉን አስታውቋል። በትግራይ ክልል ደረጃ የቫይረሱ ስርጭት የከፋ ጉዳት እንዳያደርስ በ22 ዋና ዋና ጉዳዮች ላይ ከመከረ በኋላ ሶስት አበይት ጉዳዮች ላይ ውሳኔ ማሳለፉን የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል። ምክትል ርዕሰ መስተዳደሩ በሰጡት መግለጫ በትግራይ ክልል ከገጠር ወደ ከተማ፣ ከከተማ ወደ ገጠር፣ ከከተማ ወደ ከተማ የሚደረጉ ዝውውሮች ለሚቀጥሉት 15 ቀናት ታግደዋል። ሕዝብ የሚበዛባቸው ገበያዎችም እንዳይካሄዱ መታገዳቸውንም ዶክተር ደብረጽዮን ገልጸዋል። እንደ ሰርግና ተዝካር ያሉ ማህበራዊ ትስስርን የሚያጠናክሩ ጉዳዮችም ለጊዜው እንዳይካሄዱ የክልሉ ስራ አስፈጻሚ ወስኗል። ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል እንዳሉት የተላለፉት ውሳኔዎች ለሚቀጥሉት 15 ቀናት ተግባራዊ እንደሚደረጉና በሽታው ያለበት ወቅታዊ ሁኔታ እየተገመገመ የተለያዩ ውሳኔዎች እንደሚተላለፉ መናገራቸውን የትግራይ ብዙሃን መገናኛ ድርጅት ዘግቧል። የኢትዮ ቴሌኮም ስራ አስፈጻሚ በድጋሚ ይቅርታ ጠየቁ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በምዕራብ ኦሮሚያ ስለተቋረጠው የስልክና የኢንተርኔት አገልግሎት በድጋሚ ይቅርታ ጠይቀዋል። ዋና ስራ አስፈጻሚዋ በሸገር ኤፍኤም 102.1 የሬዲዮ ጣቢያ ሲናገሩ እንደተደመጡት የአገልግሎት መቋረጡ መንግስት በአካባቢው ጸጥታና ደህንነት ለማስፈን እየወሰደ ካለው እርምጃ ጋር በተያያዘ መሆኑን ዳግም አስታውሰዋል። የኢንተርኔትና የስልክ አገልግሎቱ መቼ ነው የሚጀምረው ተብለው በሬዲዮ ጣቢያው የተጠየቁት ወይዘሪት ፍሬህይወት ተከታዩን ምላሽ ሰጥተዋል። ይሄ ወረርሽኝ ከተከሰተ በኋላ ዝም ብለን አላለፍንም። ከሚመለከታቸው አካላት ጋር በተለይም ከኦሮሚያ ክልል መንግስት ጋር ውይይት አድርገናል። እዛ አካባቢ ያለው ማህበረሰብ በቂ መረጃ ስለ ወረርሽኙ እንዲያገኝ አስፈላጊው ጥረት እንዲደረግ በእኛም በኩል መውሰድ ያለብንን ነገር ካለ ውይይት አድርገናል። ስለዚህ ከሚመለከታቸው የደህንነት አካላት በአካባቢ ያለውን የጸጥታና ደህንነት ችግር ከተፈታ ወይም መከፈት ካለበት የቴሌኮም አገልግሎቱ አቅጣጫ ሲሰጠን እኛም እርምጃ የምንወስድ ይሆናል። አሁን ያለው በዚህ ሁኔታ ላይ ነው። ይህንን ነው ልል የምችለው። ፕሬዝዳንት ሳህለወርቅ አዲስ አበባ ተዘናግታለች አሉ። ፕሬዝዳንት ሳህለወርቅ ዘውዴ አዲስ አበባ ውስጥ ተዘዋውረው በሽታውን ለመከላከል በህዝቡ መደረግ ያለባቸው ነገሮች ሙሉ ለሙሉ እየተደረጉ እንዳልሆነ በትዊተር ሰሌዳቸው ላይ ገልጸዋል። የሚጠጋን ቫይረስ የለም ሲሉ የነበሩ አገራት ያሉበትን እያየን አንዘናጋ ያሉት ፕሬዝዳንቷ የተመለከቱት ነገር ሳያሳስባቸው አልቀረም። ስለዚህም በባለሙያዎች የተሰጡ መመሪያዎችን በመተግበር በኩል ገና ብዙ ይቀረናል በማለት ጽፈዋል። ፕሬዝዳንት ሳህለወርቅ ጨምረውም የበሽታው ምርመራ በስፋት ባለመደረጉ ያለው ትክክለኛ ሁኔታ ስለማይታወቅ በአገር ደረጃ ተቀናጅቶ መዘጋጀት እንደሚያስፈልግ አሳስበዋል። አጠር ያለው የትዊተር መልእክታቸው ሙሉ ቃል እንዲህ የሚል ነው። ዛሬ በአዲስ አበባ ተዘዋውሬ ነበር። እርምጃዎች፣ መመሪያዎችን በመተግበር ገና ብዙ ይቀረናል። የሚጠጋን ቫይረስ የለም ሲሉ የነበሩ ያሉበትን እያየን አንዘናጋ። ምርመራ በብዛት ባለመደረጉ ትክክለኛውን ሁኔታ አላየንምና በአገር ደረጃ ተቀናጅተን መዘጋጀት አለብን። ሶማሊያ ከፍተኛ መጠን ያለው ብድሯ ተሰረዘላት። የዓለም ባንክና ዓለም አቀፉ የገንዘብ ተቋም ሶማሊያ ብድር እንዲቃለልላት የሚያስችሉ እርምጃዎችን መውሰዷን ማስታወቃቸውን ተከትሎ የአበዳሪዎችን ድጋፍ አግኝታለች። እንደ መግለጫው ከሆነ ሶማሊያ አጠቃላይ ብድሯ ከ5.2 ቢሊዮን ዶላር በከፍተኛ ደረጃ ዝቅ ይደረግላታል። ይህም የሚሆነው በ3 ዓመታት ጊዜ ውስጥ ነው። በሶማሊያ የዓለም ባንክ ተወካይ ሁግ ራይደል ለቢቢሲ እንደገለጹት የሶማሊያን የብድር መጠን ለማቃለል ከሚወሰደው የተቀናጀና ሰፊ ሂደት መካከል ይህ የመጀመሪያው እርምጃ ነው ብለዋል። ሶማሊያ ከ30 ዓመት በፊት ከነበረው የእርስ በርስ ጦርነት ጀምሮ ብድሯን ከፍላ አታውቅም። በዚህ ምክንያትም ሶማሊያ ከተለያዩ አበዳሪ ተቋማት እንደገና ብድር ለማግኘት የምታደርገውን ጥረት ከባድ አድርጎባታል። አሁን ግን ይህ የብድር ስረዛ ስለተደረገላት መንግስት በመላ አገሪቱ ለሚያከናውናቸው አገልግሎቶች ብድር ለመጠየቅ ያስችለዋል። የሶማሊያው ጠቅላይ ሚኒስትር ሐሰን አሊ ጉዳዩን አስመልክተው በሰጡት አስተያየት ይህ ከነጻነት በኋላ ያገኘነው ሁለተኛው ነጻነት ነው ብለዋል። ከቅኝ ግዛት ነጻ የወጡበትን ሁኔታ በማጣቀስ አሁን ያለንበት ጊዜ በጣም አስቸጋሪ ሁኔታ በመሆኑ በአበዳሪ ተቋማቱ በተወሰደው እርምጃ መሰረት ልናገኘው የምንችለው የበጀት ድጋፍ በመላ ሀገራችን ለሕዝቡ አገልግሎት ለመስጠት ትልቅ እገዛ ያደርጋል። ከሁሉም በላይ ደግሞ ሁላችንንም እያሸበረን ያለውን ወረርሽኝ ለመዋጋት ይረዳናል ብለዋል ጠቅላይ ሚኒስትሩ። እንደ ሶማሊያ ባለ በሽብርተኞች በተደጋጋሚ ጥቃት ለሚደርስበት ሀገርም ሽብርተኝነትን ማሸነፍ የሚቻለው ምጣኔ ሀብትን በማሳደግ ነው ያሉት ጠቅላይ ሚኒስትሩ ወጣቶችንና ሴቶችን የስራ ዕድል ተጠቃሚ ማድረግ እንደሚያስፈልግ አመልክተዋል። አክለውም ፍትሐዊና ግልጽ የሀብት ክፍፍል በመፍጠር ሽብርተኝነትን ማሸነፍ ስለሚቻል የብድር ቅነሳ ውሳኔው ለሶማሊያ ዘርፈ ብዙ ጥቅም የሚያመጣ መሆኑን ጠቅላይ ሚኒስትር ሐሰን ተናግረዋል።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።